ሚዲያ ደውለው ጠርተውት እዮሃ ሚዲያ ላይም ትናንትና ቀርቦ እባካችሁ አስታርቁኝ ብሎ ደውለውላት እሷ እምቢ ብላ እኔም የዛለት ከእዮሃ ሚዲያ በፊት እኔ ጋር ነው የቀረበው። Okay፣ እኔም ዋትሳፕ ላይ አውርቻት እኔ መኖር ነው የምፈልገው፣ ይህን ሰውዬ ይገለኛል አልፈልግም ብላ ለምኜላት ነበር። አሁን ለሁለተኛ ጊዜ በዓለም ደረጃ በህዝብ ደረጃ እየተለመነች ነው ጀሚላ። ስለዚህ አሁን 8700 ሰው ባለበት አባቷን ላይ ዛቻ አርጎ ነበር፣ ይቅርታ ጠይቋል። ቅድም አባቷን በራሷ አንደበት። ስለዚህ በቃ ጀሚላ ለመጨረሻ ጊዜ ተለመኝንና እሺ ካልሽ እሺ፣ እምቢ ካልሽ ደግሞ እኔ አንዲት ሸበላ ሰሚራ የምትባል ቆንጆ እያለች ሀብታም ናት፣ ለእሷ እድረዋለሁ። ሰሚራዬ መሀን ናት፣ ልጅ ከማደጓ ያሳድጋሉ። አለቀ። እሺ አንተ የልጅ ችግር የለብም ወልደሃል። እሺ ብሏል። አንገቱን ነቅንቋል። ሰምታችኋል። በኋላ እንዳይሸመጠጥ። ሰሚራ ሀብታም ናት። ፏፈሽ ብለህ ከሰሙዬ ጋር ሀገር እያየ ትኖራለህ። ልጅ ግን ሰሚራ መውለድ አትችልም። እድሜዋ ከፍ ብሏል ትንሽ። እሷ ከማደጎ፣ ወላሂ እውነቴን ነው። ከማደጎ ልጅ አምጥታችሁ ታሳድጋላችሁ። ፏ ያለ life ትኖራላችሁ። ይመችካል። በቃ ጀሚላ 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 ከሚለው ነገር ትወጣለህ። ከዛ በኋላ ከሰሚራ ጋር ህይወትን ከቀመሰ ጀሚላ ትዝ አትልህም። እመነኝ።
ሀቢባዬ በጣም ነው የማመሰግንሽ። ሀቢባዎች
እኔ ወንድም ካለው ልጅ እኔ እያለሁ ከዚህ በኋላ አትለምናትም፣ አትለማመጣትም። ይሄ የመጨረሻው ልመናክ ነው፣ የመጨረሻው ነው። ይቅርታም ጠይቀሃል፣ ለምናሃል። ከዚህ በኋላ ክብርህን ዝቅ ብታደርግ እኔ እህትህ አይደለሁም። ነገርኩ። ከዚህ በኋላ እንዳትለምናት። እኔ ለሰሚራ አድርሃለሁ። ግን ያለ ሰርግ ቲክቶክ ላይ ይደገሳል፣ ይፖሰታል፣ ዩቱብ ላይ፣ ቲክቶክ ላይ ሁሉም ቦታ ይጥለቀለቃል።
ያኔ አንድ ነገር ልንገርሽ፣ አሁን ላንገናኝ እንችላለን። ካሁን በኋላ ልገባ እችላለሁ። ምንድን ነው ማለት በጣም እንደማከብርሽ እና እንደምወድሽ ስራዎች
ላልገባ እችላለሁ ከዚህ በኋላ ማለት
እምልሽ አይ ሞት አይደለም ሞት
አታስደንግጠና። እሺ ና ሁሌ
እና ስለዚህ ስራሽን ደግሞ የእውነት መልካም ስራም እንደምትሰሪና ያው በአኼራ እንደምትከፈዩ ልመሰክርልሽ ነው። ዋናው ነገር በጣም ጥሩ ልጅ ነሽ። የእውነት በጣም መልካም ልጅ ነሽ። በጣም እና thank you፣ በጣም የማመሰግነው።
ሁሌም ከተበደለ ጎን ከተገፋ ጎን እቆማለሁ። እኔ ቃል እገባልሃለሁ። መንጃ ፈቃድ አለኝ ብለሃል። ስራ አጠያይቅልህና እነግርሃለሁ። አዲስ አበባ ውስጥ በሹፍርና ስራ እፈልግልሃለሁ። አንተ ታዲያ ተግተህ ስራ። ግን እንደ ሰሚራ አይነት ሀብታም ካገባክ መስራት እራሱ አይጠበቅብህም። ፏ አርጋ ታኖርሃለች። እሺ guard ሳይቀር ነው የምትቀጥርልህ። ሹፌር ትቀጥርልሃለች። እንኳን አንተ በሹፍርና ልትቀጠር እናሳያታለን ለጀሚላ። እሺ።
Thank you። እሺ ሀቢባዬ፣ thank you።
እሺ ወንድሜ ቻው። እሺ ወንድሜ አይዞህ አለሁልህ። እንዴት ፈላጊ እንደሌለክ እናሳያታለን። ቆይ።
ኮራ ጀነን ማለት አለበት። ኮራ ጀነን ካላለ ሰሚራም እኮ ችግር ነው።
እንደዚህ እኮ
አይ ኮራ ጀነን ማለት አለበት ማሪ። አሁን ለእሷ እያለቀሰ ሌላ ሴት ልትጠይቀው አትችልም። ገባሽ?
ሪም ቆይ ጠብቂኝ፣ ያው በውስጥ መጥቶልኛል። ሀቡዬ እኔ ላግባው ብላኛለች። አንዷ ግን ትንሽ እድሜዋ ሄዷል፣ መውለድ አትችልም። It's okay። እሱ አንዴ ወልዷል። ታያላችሁ። ፏ ፈሽ ሱፉን ገጭ አድርጎ ዘና ብሎ ምን አይነት መኪና ይዞ አይታ ጀሚላ ካልተቃጠለች እኔ ሀቢባ አይደለሁ። ትጠብቅ። አሁን ወደ ዘሪሁን ጉዳይ እንሄዳለን ውዶቼ። እሺ ዘሪሁን እንኳን ደህና መጣክ። ቅድም ቪዲዮ ማብራት አልቻልክም ነበር፣ ከ30 ደቂቃ በኋላ ብለክ ነበረ። እኛ ረፈድን ጉዳይ ይዘን። እሺ የቀረበልክ ጥያቄ ምንድን ነው? 10 ልጆችን፣ ያው አንተ ኢማራት ላይ ነው የምትኖረው ዘሪሁን፣ እና 10 ልጆችን ከኢትዮጵያ በመረጃ ያለው ነው። 10 ከዛ በላይ ሊሆን ይችላሉ፣ ግን ማረጃ እና ማስረጃ ያለን የ10 ልጆች ነው። 10 ልጆችን ከኢትዮጵያ ወደ ዱባይ በ visit ቪዛ አመጣችኋለሁ ብለህ በእናትህ account 180 ሺህ፣ 200 ሺህ እና 250 ሺህ ያስገቡ 10 ልጆች መጥተዋል። Block እንዳደረግካቸው እና ለግማሾቹ ደግሞ እንደማትመልስላቸው ነው ያቀረቡት ስሞታ። እና ለዚህ ምላሽክ ምንድን ነው? እናመሰግናለን።
እሺ መጀመሪያ እኔ ትንሽ ስራ በዝቶብኝ አሁን ያው ያለውን ነገር እንደዚህ ዝም ብሎ ተሸፋፍኖ እንትን ከሚል ያለውን ነገር ላስረዳ ብዬ ነው የመጣሁት። ያው አንቺንም አክብሬ፣ ያው አንዳንድ ሰው በዛ በኩል ያጠፋና መጥቶ እዚህ ጋር ደግሞ እንደ ጨዋ ብዙ የሚሆኑ ሰዎች አሉና እኔ አሁን training ላይ ነበርኩኝ። አሰልጣኙን አይ አንድ ሰው ዛሬ ቀጠሮ አለኝ ብዬ ነው የመጣሁት። እና በአጠቃላይ ምንድን ነው ያለው ነገር የዛሬ
በመጀመሪያ አክብረህን ስለመጣህ እናመሰግናለን።
እሺ thank you፣ እኔም አመሰግናለሁ። የዛሬ 8 ወር አካባቢ ነው ልጆችን ከኢትዮጵያ ወደ ዱባይ ማምጣት የጀመርኩት እና ይህንን ስራም የጀመርኩት office ላይ ነው የምሰራው። እኔ የሌላ የፖላንድ office ላይ የካናዳ ቪዛ፣ የአሜሪካ ቪዛ ስንሰጥ እዛ ላይ ቪዛ የሚሰራ ልጅ አለ፣ አበሻ ልጅ፣ እና እሱ ቪዛ ሰራለው። በ2 ቀን ስር ቪዛውን አውጣለሁ።
የካናዳ ቪዛ፣ አረ guys ምንድነው follow የምታደርጉት? ልትበሉ ነው እንዴ? ሁሉ ሰው follow የምታደርጉት? የካናዳ ቪዛ የምትሰጡት እናንተ ማን ናችሁ?
የእኔ ድርጅት አይደለም፣ normal የፖላንዳዊ ድርጅት ነው። Office አለ።
ምናልባት አቡ ይቅርታ፣
ከካናዳ ኤምባሲ ውጭ የካናዳ ቪዛ የመስጠት መብት ያለው አካል አለ እንዴ?
ወንድሜ
እኛ ግን ያው እኔ የምሰራበት office ላይ የካናዳም የአሜሪካን በ visit ቪዛ እንልካለን።
አቡ no, እዚህ ጋር ማስታወቂያ መስሪያ መንገድ እንትን እንዳይሆን።
አይቻልም እንደዚህ። ይሄ ህገ ወጥ ነው፣ ውሸት ነው። እኔ እነግራቸዋለሁ። ምንም ችግር የለውም።
እሺ ሀቢብ ይህ
ወንጀል ነው እንደዚህ። ከኤምባሲ ውጪ፣ ከካናዳ ኤምባሲ ውጪ ማንም የካናዳ ቪዛ መስጠት አይችልም። ካናዳ ኤምባሲ ገብታችሁ interview ተደርጋችሁ ካለፋችሁ ነው የሚሰጣችሁ። ዝም ብሎ ይሄ እንደዚህ አይነት ሿሿ አትመኑ። እሺ ውዶቼ ተጠንቀቁ። ማንም የማንንም ቪዛ መስጠት አይችልም። የትኛውም ሀገር ቪዛ ኤምባሲ ገብታችሁ ኤምባሲው ነው የሚሰጣችሁ። Thank you። እሺ እንቀጥላለን ወንድሜ።
አዎ፣ እኔ የምሰራበት ደሞዝ ተከፍሎኝ 5,000 ደሞዝ ተከፍሎኝ የምሰራበት office ነው የነገርኩሽ። እዛም office ላይ ብዙ አበሾችን location ልኬላቸው መጥተዋል። መጥተውም የከፈሉ ሰዎች አሉ።
እነሱንም ችግር የለውም፣ ቪዲዮ ስሰራ ሁላቸው የሚመጡና ራሳቸውን እንዲያድኑ እናደርጋለን። ሌላ ማስታወቂያህን ትተክ ቀጥታ ስለዚህ ጉዳይ እነዚህ 10 ልጆች ማስረጃ ይዘው የመጡ ልጆች ገንዘባቸው ተወስዶ ለምን ቪዛ አልተሰጣቸውም? የእሱን ጥያቄ መልስልኝ።
እሺ ከዛ ምን ሆነ? እዛ አንድ አበሻ ነበረ፣ ምናሴ ደረጀ ይባላል። ቪዛ ሰራለው፣ የዱባይ ቪዛ ሰራለሁ አለኝ። ስንት ብር ነው የምትሰራው አለኝ አልኩት። ስንት ብር ነው አለኝ። ከነ ትኬቱ ከነ ቪዛው 100,000 ብር አመጣለሁ አለኝ። ከዛ እሺ 100,000 ብር ከሆነ እኔ የራሴን ፈርቅ ይዤ ሰዎችን ላምጣልህ አልኩት። እሺ አለኝ። ከዛን 120,000 ተነጋግረን እኔ 20,000 ብር ፈርቅ ይዤ ቪዛ ላሰራ ለልጆቹ ትኬትና ቪዛ ልንልክ ተስማማንና፣ ይሰማል?
አዎ ይሰማል፣ እየሰማሁ ነው።
ተስማማንና ምናሴ ደረጀ ይባላል። ከኔ ጋር አንድ ላይ office ላይ ነው የምንሰራው። ከዛም ብር አስገባን። አንዳንድ ልጆች አሁን 10 ሰው ምናምን የሚባለው ከመረጃ ውጭ የሆነ ወሬ እኔም አልቀበልም፣ አንቺም አትቀበይም።
ኤምኬ ማስረጃዎቹን አዘጋጅ ላክልኝ፣ አሳያለሁ እዚህ ጋር። ሁለተኛ ነገር እያወራክ ያለከው ስራ ኢማራት ላይ ህገ ወጥ ነው። License ሳይኖር እንደዚህ አይነት ስራ ፈርቅ ይዤ እንደዚህ ይዤ ህገ ወጥ ስራ ነው። ይሄ ህገ ወጥ ነው።
አውቄ ልንገርሽ፣
ኤጀንሲ የሌለ ሰው ሰው ማምጣት አይችልም። እሺ።
አዎ። ከዛን ምን ተባባልን? ለልጆቹ ቪዛ እንዲሰራላቸው እኔ ኃላፊነቱን ወስጄ ብር አስገባንና በልጁ account፣ ከዛን ከ5 ቀን በኋላ ቪዛው ይመጣል አልኩት አለኝ። እኔም ለልጆቹ ለአንዷ ልጅ ነገርኳት። ልጁ በአምስተኛው ቀን ነው በስድስተኛው ቀን ስራ ቆመ፣ ከስራ ወጣ። ከዛን ዋትሳፕ ላይ voice ምን ይልክልኛል? እናት እንደዚህ ትሁን እኔ ጋር መልሰ እንዳትደውል ብሎ voice ላክልኝ። እኔ ደግሞ ለልጆቹ እኔን አምኖኝ ብር ስለላኩ ልጁ እንደዚህ እንደዚህ ብሎ የውሸት ቪዛ ብዙ ቪዛ ልኮልኛል እና apply እንዳደረገ ምናምን ማስረጃዎችን ልኮልኛል። ከቪዛ office ኡ ጋር ከሰዎቹ ጋር እንዳወራ ምናምን ያወራበትን text ልኮልኛል። ግን ልጁን እኔ ራሴ ሕሊና ስላለኝ ልጁን ስላላመንኩት ልጁ እየሸወደንና እየበላን ነው። ስለዚህ ልጁን ማግኘት አልችልም፣ በዚህ ፍጥነት ልጁን መክሰስ አልችልም። እና ከዛን ይህንን ጉዳይ ከአንዳንድ ከሶስት ሰዎች ነው አራት ሰዎች ሆነን ፖሊስ ጣቢያ ሄድን። ከዛን የሚያስፈልገውን መረጃ አቅርቡ ተባልን፣ አቀረብን።
በማን account እንደገባ check ተደረገ። በቃ ልጁ ከኤርፖርት እንዳይወጣ እናደርገዋለን። ሲደወልለት አይመጣም ፖሊስ ጣቢያ። ከዛን በሌላ ሰውም ስናስደውልለት አይመጣም። ስራውን ሰርቷል። እሱ የብዙ ሰው ብር ተቀብሎ ነው የሄደው እና ከዛ ምን ሆነ፣ እኔ ለልጆቹ personal በቃ እንደዚህ እንደዚህ ተፈጥሯል፣ ይህንን ጉዳይ ደግሞ እናንተም ታውቃላችሁ ብዬ ለአንዷ ልጅ፣ ሙሻ ለምትባል ልጅ፣ አሁን 10 ሰው ምናምን መረጃ የሚኬም ቢያቀርብ ትክክለኛ ነገር በመረጃ ነው የምንሄደው። አንድ ልጅ ናት።
ታዲያ አንተም መረጃ ታቀርባለህ። ልጁን ለመክሰሳችሁ ፖሊስ ጣቢያ ፋይል የተከፈተበት everything ማስረጃ።
ሁሉም አለኝ document። ከዛ ምን ሆነ፣ ቀጥታ ልጁን ስንፈልገው አጣነው። የመኖሪያ ቤቱንም ስንሄድ የለም። ከዛን ስናስደውልለትም ስልክ አያነሳም። ከዛ እኔ ሚዲያ ላይ live ላይ ገብቼ እንደዚህ እንደዚህ ልጅ ብሬን በልቷል እና ፎቶውን እያሳየሁት እንትን አልኩኝ። ግን ልጁ ሊመልስ አልፈለገም። በቃ አሁን 8 ወሩ ነው፣ 7 ወሩ ሞላ። ከዛ ለልጅቷ ምን አልኳት፣ እሙሻ ብሩ እንደዚህ እንደዚህ ተበልቷል። እኔ አንቺ ቪዛ የምታሰሪ ከሆነ ሌላ ቦታ አሰሪና እኔ ባልሽን ሲመጣ በራሴ ገንዘብ ኮሚሽን ከፍዬ ስራ ላስገባው፣ እቤቴ አሳርፌ ሲመጣ እቤቴ አሳርፌው ስራ ላስገባው፣ የኤርፖርትም ወጪ የተለያየ ነገሮችን እኔ cover አድርጌ፣ ምክንያቱም ብርሽን እኔን አምነሽኝ ብርሽን ተበልተሻል። ስለዚህ እኔ ሕሊና ስላለኝ ማንም ሰው ያመነኝ ሰው እንዲጎዳ ስለማልፈልግ ይህንን በአካል ለእሷ voice ልኬላታለሁ ለእሙሻ ለምትባለው። ከዛን ጊዜ ስጭኝ አልኳት። እሷ ምን አለችኝ? ይህንን አንተ ያቀረብከውን ነገር አልፈልግም፣ እኔ የምፈልገው 5 ሳንቲም ሳይጎድል ሙሉ ብሩን ነው አለችኝ። ሙሉ ብሩን ከፈለግሽ ደግሞ የሆነ ጊዜ ስጭኝ፣ እኔ office እየከፈትኩ ነው፣ ሲስተካከልልኝ ብርሽን ሰጥሻለሁ ስላት ምን አለችኝ? እኔ እሱን አልፈልግም አለችኝ። ከዛ ምን ሆነ፣ የሆነ ጊዜ ቪዛ ላከችልኝ። ባሌ ቪዛ ተሰርቷል ምናምን አለችኝ። Okay ሊያውና
ይቅርታ ጋር እሷ ናት ሙሻ፣ የተሳሳተ ሰው ገብቶ እንዳይሆን።
እኔ እንጃ።
አንቺ ነሽ ሙሻ? ድምፅሽን
ቪዲዮ ታብራ።
ሀቡዬ እኔ ነኝ፣ እኔ ነኝ። ባለፈው አንቺ ጋር ገብቼ ነበር። እኔ ነኝ።
እሷ ናት። ድምጿን ሰምተካል?
አዎ እሷ ናት።
Okay እሺ፣ let's go።
ከዛ ምን አለችኝ? ዘሪሁን እኔ ባሌ እንዲመጣ ነው የምፈልገው እና በእናትህ ቪዛውን እንደምንም አድርገህ አውጣ፣ አሁን ብር ልላክልህ የቪዛ ብር አለችኝ። 100,000 ብርም ተበልተን ከዛ እንደምንም አድርገህ ቪዛውን አውጣ ስትለኝ ቆይ ታማኝ ሰው ልፈልግና ብሩን ትልክልኛለሽ፣ ካልሆነ ብሩን እንዳትልክልኝ ብዬ ሳምንት ሙሉ በጣም busy ነኝ። ለእሷ ብዬ ስራ ፈትቼ በየ office ኡ ፈለግኩና ምን አልኳት ለእሷ፣ አሁን ላይ ለማንም ሰው ብር እንዳትከፊ ቪዛ እየተሰራ አይደለም፣ ለእኔም እንዳትልኪልኝ ቪዛ እየተሰራ አይደለም አልኳት። ከዛ እሷ ከ15 ቀን በኋላ ቪዛውን አሰርቻለሁ ብላ እስቲ ላኪልኝ አልኳት። እኔ እንደ እህትና እንደ ወንድም ነው እንግዲህ እያወራን የነበረው። እሷ ብሯን ተበልታለች፣ እኔን አምናኝ፣ እኔን ደግሞ የበላኝ ምናሴ ደረጀ የሚባል እሷ ያስገባችበት account ነው። ከዛ እንደ እህትና እንደ ወንድም እያወራን ነበረ ብዙ ሰዓት። ከዛን ቪዛውን አላከችልኝም ማለት ቀልድ ጀመረች እሷ። እኔ በቁም ነገር እሺ ባለቤትሽ ቪዛ ካሰራ ትኬት ከቆረጥሽለት ሲመጣ የኮሚሽን ሳትከፊ እኔ ከኤርፖርት ተቀብዬ ስራ ላስገባው አልኳት። ከዛ እሷ ምን አለችኝ? አይ በቃ ምናምን ብላ ትኬቱንም ሳትልክልኝ ቪዛውንም ሳትልክልኝ ጠፋች። ከዛን ከስንት ጊዜ በኋላ ተመልሳ ብሬን ስጠኝ ካልሆነ ሚዲያ ላይ post አሉ ምናምን አለች። ችግር የለውም post ይችኝ እንደፈለግሽ ማድረግ ትችያለሽ። እሱ መንገድ ማለት እንደ ግዴታ ብር መክፈል አለብህ ስላልሽኝ እኔ ማላምነውን ነገር አላደርግም አልኳት እና የተፈጠረው ይሄ ነው።
እሺ፣ እየሰማው ነው። አንዴ እሙሻ ቀጤ።
ወይ ሀቡዬ፣ እኔ ጋ ያው ባለፈውም አንቺ ጋር ገብቼ ነበር እንደዚህ እንትን የተበላሁትን ለመናገር። በእርግጥ አሁን ሌላ ቦታ እንደዚህ እነ ኤሚኬ ጋ ምናምን ዞር ዞር ብዬ ገብቼ እንደዚህ ስጠይቅ አጋጣሚ ሆኖ እንደኔ የተበሉ profile ኡን ሳሳይ ይሄ ልጅ እንደዚህ እንደዚህ ስል ከዛ ከኔ በኋላ በጣም ብዙ የተበሉ ልጆች መጡና አንድ ላይ group መስርተን ዛሬዋ ቀን ላይ ደረስን ማለት ነው። ስለዚህ ይሄ ወንድሜ ቪዛ ሊሰራልኝ ባለቤቴን ለማምጣት ፈልጌ እንዲሰራልኝ ጠየኩት። Social media ላይ ነው ያገኘሁት። ከዛ በጣም ታማኝ እንደሆነ voice ኡ ከመጀመሪያ እስከ መጨረሻው ድረስ እኔ ጋር አለ ማለት ነው።